ታውቃለህ? ሉቃስ ነው ማቴዎስ፣ ብቻ እንደዛ ነገር ነው ያለኝ።
ማርቆስ?
አዎ ማርቆስ። እንዴ ሴትዬ ምነው ደነገጥሽ? እሱ ነው?
አይ እሱ አይደለም።
ኧረ አለ ገና ልመለስ ነው እንጂ።
ደግሞ ጉድሽን ሰማሁልሽ።
የምን ጉድ?
ስለ አንቺ ግን እኛ እያለ ሚስጥረኛ ሸርግ መሆን አለባት
እንዴ? ከእናንተ ደብቄ ደግሞ ለእሷ ምን አወራኋት?
እውነት ግን እማዬ በጣም ድብቅ ነሽ።
ሰላም ቸኩያለሁ፣ በቃ ልወጣ ነው። ለምን የምትነግሪኝን ነገር በቀጥታ አትነግሪኝም?
ቆይ በእኔና በምናሴ ስም ቤት እንዳለ ለምንድን ነው ያልነገርሽ?
ግን ለሰላምና ለምናሴ ቤት እንደሰራው ማን የነገረሽ?
እንትና ማን ነበር ስሟ? ማናት? እንትና
ማን ነበር ስሟ? የምታያት መቼም መስፍንን አይደለም አይደል?
አይ አባዬንማ አይደለም።
እና ታዲያ ማን ነው?
አክስቴ ማለት አክስታችን እሷ ናት የነገረችኝ።
ማን? ባዩሽ?
አዎ ባዩሽ። ስሟ እኮ አያዝልኝም እኔ።
እሷ ራሷ የታውቃ ነው የምትነግርሽ።
እንዴ እርግብ ነኝ ልጅ ነኝ ብለሽ እስከ ምርመራ ድረስ ሄደሽ ተዋርደሽ እንደመጣሽ የረሳሽው መሰለኝ።
እንግዲያውስ ላስጠንቅቅሽ፣ አሁን ላይ ወታልሽ የነበረችው ጀንበር እየጠለቀች ነው። ወደ ውድቀትሽ እየገሰገስሽ ነው።
ወይዘሮ ባዩሽ እንግዲህ ሜላት ቤት ሄደው ሰራተኛዋን ሲጥ አርግተው ያንቋትና ማስጠንቀቂያ ይሰጧታል። እሱም በምን የተነሳ ነው? ምን አገባቸው? በወይዘሮ ሜላት ሰራተኛ እሷን ሄደው አንገቷን ሲጥ አርግተው አንቀው እሷን የሚያስጠነቅቁት ምን ስለሆነ ነው? ሌላስ ደግሞ እርግብ መኝታ ክፍላቸው ገብታ ስትበረብር ያገኘችው ወረቀት ነበርና የምን ወረቀት ነው የሚለውን ዛሬ እንግዲህ ሁሉን አብረን የምናየው ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ለቤቴ አዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። ሁላችሁንም ከልብ አመሰግናለሁ። እንግዲህ እርግብ ወይዘሮ ሜላት መኝታ ክፍል ገብታ ወረቀት ስትበረብር የቤቶች ታያል ወረቀት ታያለች ማለት ነው። እሱም እንግዲህ አንደኛ ነገር እቤት አላቸውና እቤት እንዳላቸው ወይዘሮ ባዩሽም ነግራት ነበር አስቀድማ። ነገር ግን በማስም እንደሆነ አይታወቅም ነበርና ዝም ብላ ስታንኳትት ገብታ ስትፈልግ ወረቀቶች በምናሴ ስምና በሰላም ስም እቤት እንዳለ ታያለች። በጣም ትደናገጣለች ማለት ነውና እንዴት አክስቴ ይህንን ነገር አልነገረችኝም በማለት በመደናገጥ ትደውልና አክስቷ ባዩሽን ትጠራና አንቺ ነሽ፣ ቆይ አንቺ እውነት ጓደኛዋ ነሽ እንዲህ ወይስ ምንድን ነሽ? ግን እኮ በፍጹም አትመሳሰሉም። ስለ ጓደኛ አይነት እንጂ ያልኩሽ እኮ እህቴ ናት አላልኩሽም። ምንድን ነው የሚያመሳስለን? ጓደኝነት እኮ አያመሳስል፣ የሚያመሳስል እህትነት ነው ትላታለች። እና ስታዳ ብዙ ቤቶች እኮ አላት ስላታለች። የነገርኩሽማ እኔ ነበርኩኝ ትላታለች። እሱማ አንቺ ነሽ የነገርሽኝ፣ ግን እቤቶቹ በማስም እንዳሉ አልነገርሽኝም ትላታለች። እኔማ እቤቱም ያሉት በእሷና በመስፍን ስም ናቸው ትላታለች። አይደለም ዛሬ ዝም ብዬ እቃ ሳስተካክል ወረቀቶች አይቻለሁ። ወረቀቶቹ ግን ሁለቱ ቤት በምናሴ ስም፣ ሁለቱ ቤት ደግሞ በሰላም ስም ነው ያለው። እንዴት ይሄንን አልነገረችሽም? ሚስጥር ትደብቅሻለች ማለት ነው ትላታለች። በፍጹም አይሆንም። እንዴት ሳትነግረኝ እንደዚህ ታደርጋለች? በቃ እቺ ሴትዮ ተቀይራለች ማለት ነው በማለት ግራ ትጋባለች ማለት ነው። እንግዲህ ወይዘሮ ባዩሽም ሜላት እንዴት ምስጢሯን ትደብቀኛለች? በቃ ሚስጥር ሆናለች ማለት ነው በማለት ከእርግብ ጋር በመካከል በቃ ችግር የለውም አንቺ ስምለሽ ስራሽን ቀጤ፣ እኔ ግን አሁን ቀጥታ ወደ ሜላት ጋር ሄጄ አውራታለሁ ብላ ነገሮችን ልታወጣጣ ትጀምራለች ማለት ነው። እንግዲህ ባወራቻት ሰዓትም እች ልጅ እንዲህ ከልጆቹ ጋር ተተዋወቀችው። እንግዲህ የለቅሶ ዳርዳሩ ዘፈን ነው እንደሚባል ዳርዳር ብላ ወሬ ትጀምራለች ማለት ነው። ወሬ ትጀምርና እናች ልጅ ተስማማችልሽ ከልጆቹ ነው ስለ አልተስማማችልኝም፣ ልጆቹ ምንም እየንትን እያሏት አይደሉም እና እየተስማሙልኝ አይደሉም፣ ፊት እየነሷት ነው ምናምን ትላታለች ማለት ነው። እና እኔ ደግሞ ከኔ እንድትነጥለኝ አልፈልግም፣ የእናትነት ፍቅር መስጠት ፈልጋለሁ በማለት ትላታለች ማለት ነው። እና ካልሆነ የማይሆን ከሆነ አንዱን ቤት ወይ በስሟ አዙሪላት እዛ እንድትገባ እያልኩ እያሰብኩ ነው ስትላት ባዩሽም ትንሽ እንደ መግደርደር ምናምን አለችና አይ ካልሆነ እንደዛ አድርጊ እንደዛ ብታደርጊ ይሻላል በማለት ለብቻዋ ወሬ ትጀምራለች። ሀሳብ ውስጥ ገብታ የታበሻውን በእጄ ልትገቢ ነው፣ እንዴት ነው የልጆቹ ቤቱን ደግሞ በልጆቹ ስም አይደለም ብላ የምትዋሸኝ ምናምን እያለች እንደዛ እያወራቻት እና ለመሆኑ ልጆቹ አይቀየሙሽም? በእሷ ስም አዙረሽላት እሷ ለብቻዋ እዛ ስገባ ሰላምና ምናሴ አይቀየሙሽም? በኋላ ችግር አመጡም ስትላት አይ ምን ያመጣሉ? ምን የሚያገባቸው ነገር አለ? ችግር የለውም ባዩሽ፣ ይሄስ ቀላል ነው እኮ ትላታለች። ለመሆኑ በማን ስም ነው ያለው ስትላት ቤቱማ በእኔ ስምና በአቶ መስፍን ስም ነው ያለው ትላታለች ማለት ነው። ከዛን እቺ ሴትዮ አሁንም እየደበቀችኝ ነው ማለት ነው። ታዲያ ማን ነው ልክ ማን ነው ትክክል? እርግብ ይህ ወረቀት አይቻለሁ በልጆቿ ስም ነው ትላለች። እሷ ደግሞ በእኔና በባሌ ስም ነው ትላለች። እና በቃ እቺ ሴትዮ ሆዷን እየደበቀችኝ ነው፣ ሚስጥሯን እየደበቀችኝ ነው ማለት ነው እያለች ብቻዋን መርጎምጎም ትጀምራለች። ያው ግን መጨረሻ ላይ አንዱን ቤት በእሷ ስም አዞርላታለሁ ስትላት ጥሩ ነው በቃ ባይሆን እንደዛ አድርጊላት በማለት መልስ ስላጣች ቡና ይፈላልሽ ትባል አዎ ይፈላልኝ ትላለች ማለት ነውና ወይዘሮ ባዩሽ ወጣ ስትል ቀስ ብላ ሄዳ ወደ ኩሽና ገብታ ሰራተኛዋን ማስፈራራት ትጀምራለች ማለት ነው። ሰራተኛዋን ያስፈራራችበት ምክንያት ደግሞ እርግብ ናት። እቺ ሰራተኛ እማዬና ሰላም ቂጥቂጥ ስር ማለት ጀምራለች፣ ከነሱ ጋር መንሾካሸክ ጀምራለች። ስለዚህ እቺ ሰራተኛ የሆነ ነገር ትነግራቸውና ነገሮችን እንዳታበላሽብን ብላ ስትላት በጣም ነው የደነገጠችው። እሷ ያደረገችውን ነገር ስለምታውቅ ምን አልነገርሻት ባዩሽ ስር ሹክ ሹክ ማለት አብዝተሻል አሉ። ሰላም ስርም ሹክ ሹክ ማለት አብዝተሻል አሉ። ምንድን ነው የነገርሻቸው? ተናገሪ አሁኑኑ ሳልገልሽ ትልና በቢላ ታስፈራራታለች። ሰራተኛዋን በጣም በመደንገጥ አረ እኔ ምንም አልነገርኳቸውም አቦ ይድፉኝን በማለት ትምላለች ማለት ነው እሷ አዎ ዝም ብትይ ነው የሚያዋጣሽ፣ አንድ ነገር ተነፍሳለሁ ብለሽ ወዮልሽ ከዚህ ቤት እረሳሽ ነው የሚወጣው በማለት ታስፈራራታለች። ሰራተኛዋን በጣም ስለደነገጠች ስለፈራ አለ እኔ ምንም አልተናገርኩም ትላታለች። እስከ መቼ ድረስ ላለመናገር ወሰንሽ ስትላት እስከ መቼም ድረስ ከኔ ምን ጊዜም በዘላለሜ ይህን ነገር አልናገረውም ትላታለች ማለት ነው። እሷ ግን አስፈራርታት ወጣ ስትል እቺ ቆሽቋሻ ሩቂት ቆይ አንድ ቀንማ ለእትዬ እነግራለሁ እያለች ትገኛለች ማለት ነው። አንድ ቀንም እንግዲህ ለእትዬ እነግራችኋለሁ ብላ አብራ ቁጭ ብላ እያለች ሰላም ላይ በመሀል ጡል ብላ መታ ወሬውን አስመለጠቻቸው። አይ በቃ እናንተ ተጫወቱ ብላ ትታቸው ሄደች ማለት ነው። እንግዲህ አንድ ቀን ሚስጥሩን ማውጣቷ አይቀርም። ወይዘሮ ባዩሽ እንግዲህ አሁንም ነገሮችን እያከረረች ነው የምትገኘው ማለት ነው። የሆነ ፍንጭ ሲገኝ ያን እየሮጠች እየሄደች ፍንጭ እየደፈነች ትገኛለች ማለት ነው። እንግዲህ ውስጥ አዋቂ እንደዚህ አይነት አስመሳይ ውስጥ አዋቂ ሲኖር እኮ ከባድ ነው። ከሩቅ የሚመጣን ትጠነቀቁለታላችሁ፣ ግን ደግሞ በእናንተ ውስጥ ያለውን ሰው እንዴት አርግታችሁ ልትጠነቀቁ ትችላላችሁ? እና አቶ ኖላዊም እንግዲህ ይህ በራሳቸው መንገድ እየመረመሩ ነገሮችን በሂደት ላይ ነው የሚገኙት። ታንቹም እንግዲህ እርግብን አጥምዷት ነው የሚገኘው ማለት ነው። ፍቅር ፍቅር እያጫወተ ነው። ሂድ ሰልል ቢባል እሱ ፍቅር ጀመረ ማለት ነው። በጊዜ ጊዜው ነገሮችን እየሄዱባቸው በምርመራ እያደረሱባቸው የወይዘሮ ባዩሽን ሂደትም የምታደርገውን ነገሮች ሁሉ በጽናት እየሄዱበት ይገኛሉ። ነገሮቿ ወደ መጋለጥ እየደረሱ ይመስላሉ ማለት ነው። የታንቹ አጎትም እንግዲህ ከአሜሪካ መጣ የሚባለው ነገሮችን በጥናት አንድ በአንድ እየወሰደ እያየ እየመረመራቸው ነው የሚገኘው ማለት ነው። በይበልጥ ደግሞ ታንቹ የእርግብን እንደ ጓደኛ ሆኖ ስለቀረባት ነገሮችን ሁሉ እሷም አንዳንድ ነገሮች ሚስጥር የምትለው የራሷ የምትለውን ነገር ትነግረዋለች። ያን ሚስጥር እንግዲህ እየሄደ ለእነሱ ለአቶ ኖላዊና ለአጎቱ እየነገረ ይገኛል። እነሱ እንግዲህ ነገሮችን በራሳቸው መንገድ እየሄዱ እየመረመሩ ይገኛሉ ማለት ነው። ሀኒቾም ደግሞ እንግዲህ ለአቶ ኖላዊ ለአባቷ እቺ ልጅ ነገሮችን ሄዳ የደረሰችበት ይመስላል። በጣም ተግባብታችኋለች ከእናቷ ጋራ። እኔ እናቴ ከምላቸው ወይዘሮ ባዩሽ ጋራ በጣም ተስማምታለች። እኔ የማላቀውን ሚስጥር ሁሉ ነው የምታውቀው። ገና ከመምጣቷ ንብረታቸውን እያጠናች ነው የምትገኘው። እቺ ልጅ የሆነ ንብረት ካጣች የሆነ ሰው ህይወት እንዳታበላሽ ብዬ ፈራው። በስማቸው ያለውን ቤት እንኳን እንዳለ ዘርዝራ ነው የምታውቀው። በምናሴ ስምና በሰላም ስም ሁለት ቤት እንዳለ ራሱ እሷ ነች የምታውቀው። እና ወይዘሮ ሜላት ሚስጥሩን ሁሉ ለእሷ ነው የምነግራት። እንዴት አርግታ አጥምዳ ሚስጥረኛዋ እንደሆነ እንዳደረገቻት አላቅም በማለት ለአቶ ኖላዊ ለአባቷ ትነግረዋለች ማለት ነው። እሱም እንዴት ልታውቅ ቻለች? እነሱ ነግረዋት ነው ወይስ ደግሞ ማን ነግሯት ነው በማለት ይላል ማለት ነው። ምናልባት አክስትየዋ ነግራት ይሆናል። አክስትየዋ ለትዬ የቅርብ ጓደኛቸው ናቸው ትላለች ማለት ነው። አይመስለኝም። ቢሆንስ እሷስ ብትሆን አክስቷስ ብትሆን ይህን ነገር ለእሷ መንገር ተገቢ ነው እያሉ እየተጫወቱ ይገኛሉ ማለት ነው። እሷ ግን ለሰላምም ነግራታለች። በቤት በስማችሁ እንደዚህ እንዳለ ለምን አልነገርሽም ትላት። አረ እኔ ከነም እኮ አላቅም፣ እማዬ እኮ ለእኔ ምንም አትነግረኝም፣ ሚስጥረኛዋ እኮ አንቺ ሆነሻል በማለት ትገኛለች ማለት ነው። እና ሰላምም እንግዲህ እናቷ ሜላትን ትጠይቃታለች ማለት ነው። በስማችን እንዳለ ለምን አልነገርሽኝም ስትላት፣ ማን የነገረሽ ለአንቺ ደግሞ ስልሽ ምስጢረኛ ሽልበልሽ ስትላት፣ መቼም እርግብ ትሆናለች፣ እኔ ለእርግብም ይሄን ነገር አልነገርኳትም፣ ኬስ ሰምተሽ ነው፣ ማን ነገረሽ ትላታለች ማለት ነው። አይ እኔስ እርግብ ነች የነገረችኝ ትላታለች ማለት ነው። ከዛን ወይዘሮ ሜላት እንግዲህ እርግብን ሲጠይቋት እርግብ ማን የነገረሽ በእነሱ ስም መሆኑን እንዴት አወቅሽ ስትላት፣ ያቺ ማነች ምትያት ስሟ እንኳን ጠፋባት፣ ያክስቷ ስም ያ ማነች የምትያት እሷ ነች ማ ባዩሽ ጓደኛዬ፣ አዎ እሷ ነች የነገረችኝ። እሷስ እንዴት አወቀች? ማን ነገራት? እንግዲህ አላቅም፣ እሷ ነች የነገረችኝ። ምናልባት አባዬ ነግሯት ይሆናላ ትላለች ማለት ነው። መስፍንማ መቼ ተገናኝቶ ከእሷ ጋር መስፍንማ ሊነግራት አይችልም፣ ማን ሊነግራት ይችላል? በማለት ግራ ትጋባለች ማለት ነው። እዚህ ጋር እንግዲህ እራሷ በርብራ እንደደረሰችበት አልታወቀምና እዚህ ጋር አጣብቂኝ ውስጥ ገብታለች ማለት ነው። ታንቹ እንግዲህ ሚስጥሮቹን እያወጣ ይገኛል ማለት ነው። በቀጣይ ቪዲዮ እንግዲህ ሁሉም ነገር ዝርዝር አርግተ ይመጣል፣ እውነቱ ይወጣል ብለን እናስባለን። እስከዛው ድረስ ቸር ሰንብቱልኝ። በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ።